የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ተገኝ ለከበሩ አባቶች የክብር ዶክትሬት መስጠት ክብሩ ለዩኒቨርሲቲው ነው በማለት ገለጹ። በዕለቱ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የክብር ዶክትሬት ማዕረጋቸውን ከዩኒቨርሲቲው በአካል ቀርበው ተቀብለዋል። አሁንም ኃይሉ በላይ።
ቄሱ ሙስሊም ክርስቲያን ሳይሉ ሕይወቱን የወልዲያን ሕዝብ ሕይወቱን ያተረፉ፣ እየለመኑ እያለቀሱ ሕይወቱን ያተረፉት ይሄ ሰውዬ ናቸው። የወልዲያ ቄስ፣ የወልዲያ ቄስ፣ የኪዳነ ምሕረት ቄስ፣ ይቅርታ አድርግልኝ፣ አባ ይርማስ ይባላሉ ስማቸው።
መከራ የሕይወትህን ደረጃ ይነግርሃል እንደሚባለው ለሁሉም የማገልገልና የአባትነት ሚና በአግባቡ የመወጣት ምልክት እንደሆነ የተወሰደው የብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በወልዲያና በአካባቢው ለ5 ወራት ሕዝብንና ሀገርን ያገለገሉበትን ሕያው ታሪክ ዋቢ በማድረግ የባህር ዳር ዩኒቨርሲቲ የክብር ዶክትሬት ማዕረግ ነሐሴ 21 ቀን 2014 ዓ.ም መስጠቱ የሚታወስ ነው። ይሁን እንጂ ብፁዕነታቸው ለሐዋርያው አገልግሎትና ለተቸገሩ አብያተ ክርስቲያናት እንዲሁም ምዕመናን ጭምር እርዳታ ለመጠየቅ ቆይታቸውን በአሜሪካ አድርገው እንደነበረ የሚታወቅ ነው። ስለሆነም በቅርቡ ወደ ሀገራቸው መመለሳቸውን ተከትሎ መስከረም 14 2015 ዓ.ም ልዩ መርሃ ግብር አዘጋጅቶ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ተገኝ፣ የዩኒቨርሲቲ ማህበረሰብ፣ የሰሜን ወሎ ሀገረ ስብከት ጽሕፈት ቤት የስራ ኃላፊዎች፣ ሌሎች እንግዶች በተገኙበት የክብር ዶክትሬት ማዕረጉን ለብፁዕነታቸው አበርክተዋል።
ነሐሴ 20 2014 ዓመተ ምህረት በባህር ዳር ዩኒቨርሲቲ የሴኔት ጉባኤ በወሰነው ውሳኔ መሰረት የሰሜን ወሎ ዞን አገረ ስብከት ሊቀ ጳጳስ፣ የሲኖዶስ አባል፣ የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ ክቡር ዶክተር ብፁዕ አቡነ ኤርሚያስ በዚህ ሰዓት የክብር ዶክትሬታቸውን ከክብር እንግዳው እጅና ከዩኒቨርሲቲው ፕሬዝደንት በቀጥታ እየተረከቡ ይገኛሉ። በእልልታ በሞራል እንኳን ደስ አለዎት በሉልን።
ዩኒቨርሲቲው ብፁዕነታቸው ለዚህ ክብር የመረጠበትን ዋና ዋና ሀሳቦች የገለጸ ሲሆን፣ ችግሩ በነበረበት ወቅት ሕዝቡን በአካል ቀርበው ያጽናኑና የልብ ስብራትን የጠገኑ እንዲሁም ችግሩ ሲወገድም በመልሶ ማቋቋም ጊዜ የበኩላቸውን ትልቁ ሚና ማበርከታቸውን፣ ይህንንና ሌሎች ማህበረሰባዊ ስራዎችን እንደሰሩ ጠቅሶ የክብር ዶክትሬቱን መስጠቱን ዩኒቨርሲቲው አሳውቋል።
ብፁዕ አቡነ ኤርምያስ እምነትን ሳይሆን ሰብአዊነትን ያስቀደሙ፣ እሳቸው ለሚመሩት ቤተ እምነት ተከታይ ብቻ ሳይሆን ለሌላውም ቤተ እምነት ተከታይና መሪ ሁሉ አርአያ የሆኑ፣ በሃይማኖት ጉዟቸው የተማሩትንና ያስተማሩትን ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን አምላካዊ ቃል በተግባር የኖሩ ታላቅ አባት ለመሆናቸው ተገቢ እውቅና ይሆን ዘንድ የባህር ዳር ዩኒቨርሲቲ ሴኔት በከፍተኛ ትምህርት አዋጅ ቁጥር 1152 ህዝባር 2011 በተሰጠው ስልጣን መሰረት በማህበረሰብ አገልግሎት የዓመቱ የክብር ዶክትሬት እንዲሰጣቸው ወስኗል። ብፁዕ አቡነ ኤርምያስ እንኳን ደስ ያለዎት።
የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ተገኝ በበኩላቸው ለብፁዕ አቡነ ኤርሚያስ የምናበረክተው ይህ የክብር ዶክትሬት በዘመኑ ተስፋ እንዳንቆርጥ አለኝታ የሚሆኑ አባቶች እንዳሉ ማሳያ መሆኑን ጠቅሰው ክብሩም ለዩኒቨርሲቲው ነው ብለዋል።
የዚህ ዓመቱን የክብር ዶክትሬት በጣም ልዩ የሚያደርገው በራሳቸው ጊዜ የከበሩ፣ እግዚአብሔር ያከበራቸውን በማክበራችን እኛ የባህር ዳር ዩኒቨርሲቲ ማህበረሰብ በሙሉ መክበራችን ነው። የከበሩትን በማክበር ከሳቸው ይልቅ እኛ የበለጠ ያተረፍን መሆኑን የተናገርኩት ለሕዝብ ለምዕመኑ አለኝታም ይሆን ተምሳሌትም ይሆን ተስፋ እንዳንቆርጥ የሚያደርግ ስራ የሚሰራ አባት አሁንም ያለን መሆኑ ለእኛ ትልቅ ጽናት ይሰጠናልና ለባህር ዳር ዩኒቨርሲቲና ለማህበረሰቡ ትልቅ ኩራት ናችሁ።
ብፁዕ አቡነ ኤርሚያስ ዶክተር በበኩላቸው ሽልማቱ በሰራሁት ስራ ተሰጠኝ ብዬ አላምንም፣ ይልቅስ ብዙዎች ስለሰሩት ብዙ ስራ እነሱን ወክዬ ለመቀበል ነው ብለዋል።
ይህ ትልቅ የትምህርት ተቋም ይህን የክብር ዶክትሬት ሲሰጥ በዚህ አይነት መንገድ የተሳተፈውን ሕዝብ በማሰብ እንደሆነ አምናለሁ። እኔም በግሌ ባደረግኩት በሰራሁት ስራ ይህ የክብር ዶክትሬት ተሰጥቶኛል ብዬ አላምንም። የማምነው በብዙ መንገድ እንደየጸጋው ወገንን ለማትረፍ ብዙ የሰራውን ሕዝብ ወክዬ ይህ ትልቅ ተቋም የሰጠኝን የክብር ዶክትሬት እየተቀበልኩ እንደሆነ አምናለሁ።
ቀጥለውም ብፁዕነታቸው የክብር ዶክትሬት የሰጣቸውን አመስግነው ዩኒቨርሲቲው ለትምህርት የገቡ እጆች ድንጋይ ከሚጨብጡ ብዕር እንዲሰለጥንባቸው፣ የሀገር ካስማ የወገን እፎይታ የሆነ ትውልድ እንዲቀረጽበት አባታዊ አደራና ምኞታቸውን ገልጸዋል።
ስለዚህ ነገም ብዙ መልካም ሰዎች እንዲበዙ ለዚያ በጎ አድራጊ ሕዝብ ይህን የክብር ዶክትሬት የሰጠውን የባህር ዳር ዩኒቨርሲቲን እጅግ አመሰግናለሁ። አሁንም ስራችሁ ይስፋ፣ ሰው አውጡ፣ ኢትዮጵያን የምትታደጉ ያድርጋችሁ። እግዚአብሔር ይስጥልኝ።
በመርሃ ግብሩ ላይ የተገኙት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕነታቸው በትልቁ የሰማያዊ መንግስት ተሿሚ መሆናቸውን ያነሱ ሲሆን ቤተ ክርስቲያናችን ከምትኮራባቸው አባቶች መካከል አንዱ ናቸው በማለት ምስክርነታቸውን ሰጥተዋል።
እናንተ ዩኒቨርሲቲው ለክብር እንደመረጣችኋቸው ሁሉ ቤተ ክርስቲያንም ከዲቁና እስከ ሊቀ ጵጵስና የመረጠቻቸው፣ ያከበረቻቸው፣ ከፍ ከፍ ያደረገቻቸው፣ እምትኮራባቸው ካሏት ልጆቿም አንዱ የሆኑ ናቸው። በዚህ ቤተ ክርስቲያንም ደስተኛ ነች።
ብፁዕ ጠቅላይ ስራ አስኪያጁ አክለውም ሊናገሩት ቃላት ሊተርኩት አንደበት የማይገልጹትን እነዛ የችግር ቀናትን በጽናት ታግሰው ሰውን በማትረፋቸው የዘመኑ ትልቅ ስራ መሆኑን የጠቀሱ ሲሆን ዩኒቨርሲቲውም በስራ ሚዛን መዝኖ ይህን ክብር ስለሰጣቸው በቤተ ክርስቲያናችን ስም እናመሰግናለን ብለዋል።
ቤተ ክርስቲያን ደስታዋ ታላቅ ነው። ምክንያቱም ተሸላሚዋ ክብር አግኘዋ በሌላ መልኩ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስለሆነች። ስለዚህ ዩኒቨርሲቲውም ይህ ሃይማኖት ነው፣ ይህ ከሃይማኖት ውጭ ነው ሳይል ሁሉንም በስራ ሚዛን በጥበብ ሚዛን መዝኖ ይህንን አድርጓልና ለዩኒቨርሲቲያችንም ክብር ይገባችኋል። እግዚአብሔር ያክብርልን። ከልብ አመሰግናለሁ።
የቤተ ክርስቲያናችን ሊቃውንት አባቶች በዓለማዊ ዩኒቨርሲቲዎች የክብር ዶክተሬት ማዕረግ ሲቀበሉ ብፁዕ አቡነ ኤርሚያስ 1960 ዓ.ም ከአዲስ አበባ ዩኒቨርሲቲ የክብር ዶክተሬት ማዕረግ ከተቀበሉት ከጌታው አራት አይና ሊቅ አለቃ አየለ ዓለሙ ቀጥለው ሁለተኛ መሆናቸውን ታሪክ አስቀምጧል።